የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነህ የጽድቅ ልብሴ፣ የማይሸረሸር አለቴ፣ የማይናጋ መሰረቴ።
ትወደኛለህን የሚለው የትምህርታችን ርዕስ ነው። ከእነዚህ ይልቅ ትወደኛለህን
Recording in progress.
ከእነዚህ ይልቅ ትወደኛለህን የሚለውን ይዘን እንማራለን። ከእነዚህ ይልቅ ለምንድን ነው ጌታ ጴጥሮስን ከእነዚህ ይልቅ ብሎ የጠየቀው? ምክንያቱም በማርቆስ ወንጌል ላይ ቅድም ባነበብነው ማለት ነው፣ ጌታችን ኢየሱስ ክርስቶስ የተናገረው ቃል ማርቆስ 14 ቁጥር 26 ላይ መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ኢየሱስም በዚያች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ በጎችም ይበተናሉ የሚል ተጽፏል አለ። በደንብ አስተውሉ። ኢየሱስ በዚያች ሌሊት ሁላችሁ በእኔ ትሰናከላላችሁ ነው ያለው። ሁላችሁ ነው ያለው። ለይቶ እገሌ እገሌ ይሰናከላሉ፣ እገሌና እገሌ ይጠነክራሉ ብሎ የለየው ሰው የለም። ሁላችሁ ትሰናከላላችሁ ነው ያለው። ምክንያቱም ሁሉም አንድ አይነት ናቸው። እዚህ ውስጥ ጌታን ከተከተሉት ሰዎች ውስጥ የተለየ ሰው የለም። ከሁሉ የተሻለና ጠንካራ የሚባል ሰው የለም። ሁሉም አንድ አይነት ናቸው። ለምንድን ነው አንድ አይነት የሆኑት? ገና ክርስቶስ ሞቶ አልተነሳም። ቃሉን ተማሩ እንጂ የትንሣኤን ሕይወት አልተካፈሉ። በሞቱ ኃጢአታቸው ተወግዶ በትንሣኤው ደግሞ ሕይወትን ተካፍለው፣ የትንሣኤን ሕይወት ተካፍለው ገና በእግዚአብሔር መንፈስ ተነክተው ገና የሕይወት ለውጥ ሁሉም አላገኙ። ስለዚህ ሁላችሁ በእኔ ትሰናከላላችሁ ሲል ሁሉም አንድ አይነት ስለሆኑ ነው። ግን ከነዚህ ሰዎች ውስጥ ጴጥሮስ ራሱን ለየ። ራሱን ለየ። ምን አለ ጴጥሮስ? ሁሉ ቢሰናከሉ እኔ ግን አልሰናከልም አለ። ገብቷችኋል? እዚህ ጋር አሁን የጴጥሮስ ሐሳብ ሁሉ ቢክዱህ እኔ ግን አልክድም። ግን ጴጥሮስ ከነሱ የተለየ ሰው ነበር? አይደለም። አንድ አይነት ሰው ነው። ያው ስጋ ነው ማለት ነው። ያው ሰብአዊነት ወይም የሰውነት ባህሪ ነው ያለው እና ሁሉ ቢክዱ ብሎ ሁሉን ከሰሰ። እነሱን ዝቅ አደረገና ራሱን ከፍ አደረገ። እነሱ አይችሉም፣ እኔ ግን እችላለሁ አለ። እነሱ አይወዱም፣ እኔ ግን እወድሃለሁ አለ። እነሱ አያምኑም፣ እኔ ግን አምናለሁ አለ። ጴጥሮስ ምን አይነት ሰው ነው? ምን አይነት ሰው ነው? ጌታን የሚወደው በምን አይነት ፍቅር ነው? ይህንን በኋላ እናየዋለን። ጌታን በምን አይነት ፍቅር እንደሚወደው። ለምሳሌ ጌታን በምን አይነት ፍቅር እንደሚወደው መጽሐፍ ቅዱስ ይናገራል። ጴጥሮስ ጌታን የሚወድበት ፍቅርና በኋላ ግን ከትንሣኤው በኋላ ጌታን የሚወድበት ፍቅር አንድ አይደለም፣ አንድ አይደለም። ስለዚህ አሁን እኛ ዛሬ ስንማር ጌታን የምንወድበት ፍቅር እንመረምራለን ራሳችንን።
እውነት እናንተ አሁን ጌታን የምትወዱት በምን አይነት ፍቅር ነው? ምን ፍቅር አለ? እስኪ በምን አይነት ፍቅር ነው የምትወዱኝ እኔን? አንተ እሷን፣ አንቺ እሱን በምን አይነት ፍቅር ነው የምትዋደዱት? ምን አይነት ፍቅር ነው እኛ ውስጥ ያለው? ከትንሣኤው በፊት የነበረው ፍቅርና ከትንሣኤው በኋላ ያለውን ፍቅር እናየዋለን። ከትንሣኤው በፊት የነበረ ፍቅር ምን አይነት ፍቅር ነው? ከትንሣኤው በኋላ ደግሞ ያለው ፍቅር ምን አይነት ፍቅር ነው? ስለዚህ ጴጥሮስ ኢየሱስ ክርስቶስን የሚወድበትን ፍቅር እንየው። ማቴዎስ 16 አውጡ። ማቴዎስ 16፣ ማቴዎስ 16 ከቁጥር 21 ጀምረን እናነባለን። ከዚያ ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ኢየሱስ ክርስቶስ ምንድን ነው የገለጠላቸው? ምን ገለጠላቸው? መከራ እንደሚቀበል፣ እንደሚገደል፣ መከራ ብቻ ተቀብሎ አይቀርም፣ እንደሚገደል ይገልጥላቸው ጀመር። ከዚያ ጴጥሮስ ምን አለ? ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። ማን ነው እንደዚህ የሚል? ጴጥሮስ። ጌታ አይሁንብህ፣ እንደዚህ አይነት ነገር ከቶ አይድረስብህ ብሎ እንዲያውም ጌታችን ኢየሱስ ክርስቶስ ሊገስጸው ጀመረ ይላል። ግን ጌታ ምን አለው ጴጥሮስን? ጴጥሮስም ወደ ጌታ ምን አለው? እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ። ወደ የት ሂድ ነው ያለው? ወደ ኋላዬ ሂድ። ወደ ኋላዬ ሂድ የሚለውን ያዙት። ብዙ ጊዜ ወደ ኋላ የሚሄድ ምን አይነት ሰው እንደሆነ ታውቃላችሁ? እዚህ ጋር የጭንቅ ቀን ሲመጣ ማን ነው ወደ ኋላ የሚሄድ? ወደ ኋላ የሚሄድ፣ ወደ ኋላ የሚሄድ የሚባለውስ ክርስቶስን መከተል የማይችል ማለት ነው። ጴጥሮስ እኔን መከተል አትችልም እና ወደ ኋላ ይሄድ ተመለስ ነው ያለው። እዚህ ጋር አሁን ጴጥሮስ ክርስቶስን መከተል የማይችልበት ሁኔታ ነው ያለው። በምን ምክንያት ነው ክርስቶስን መከተል ያልቻለው? ተመልከቱ። አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብም። ይችን ያዟት። የማንን? የሰውን እንጂ የእግዚአብሔርን አታስብም። ስለዚህ ጴጥሮስ ወደ ኋላ ይሄድ የተባለው ምን አይነት ሀሳብ ስለነበረው ነው? የሰው ሀሳብ ስለያዘ ነው። የሰው ሀሳብ ይዞ ነው የሚከተለው ክርስቶስን። ምን አይነት ሀሳብ ነው? ልክ አብረው የኖሩ አይነት ስለሆኑ በዚያ ፍቅር ነው የሚከተለው። እኔና እናንተ ጓደኛችንን የምንወድበት ፍቅር ማለት ነው። ጴጥሮስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ መንፈስ ቅዱስ ገልጦለት መስክሯል። ግን ያ ምስክርነት ይኖረው እንጂ የትንሣኤ ሕይወት የለውም፣ ገና ነው። የትንሣኤ ሕይወት የለውም፣ ገና አልተነሳም ጴጥሮስ። ስለዚህ ምን አለው? የሰው ሀሳብ አለው። ስለዚህ በሰው ሀሳብ ክርስቶስን መከተል አንችልም ማለት ነው። እንደ ምሳሌ ብንወስድ ይሄ ዘረኝነት የምን ሀሳብ ነው? የሰው ሀሳብ ነው። የሰው ሀሳብ ማለት ዘረኝነት ነው ያልኳችሁ። ዘር አላልኳችሁ፣ ዘረኝነት ነው ያልኳችሁ። ዘረኝነት የስጋ ሀሳብ ነው። ይሄ ወገናዊነት ለወገኔ ይጠቅማል የሚል ሀሳብ የሰው ሀሳብ ነው። ስለዚህ ጴጥሮስ ክርስቶስን ለመጥቀም ነው ይሄን ሀሳብ ያመጣው በሱ። በዚህ ሀሳብ ግን ከጀርባው ማን አለ? ሰይጣን አለ።
በሰው ሐሳብ ምንጊዜም ሰይጣን ይሰራል። ሰው ሰውኛውን ስናስብ ሰይጣን ከጀርባው ይሰራበታል። ስለዚህ ክርስቶስን በሰው ሐሳብ፣ በሰውኛ ሐሳብ ይዞ፣ ሰውኛ ሐሳብ ይዘን መከተል አንችልም። ክርስቶስን ለምን ፈለግ ነው? ለምንድን ነው የክርስቶስን ወንጌል መስበክ የምንፈልገው? ለምንድን ነው ክርስቶስን ለጸሎት የምንፈልገው? ለምንድን ነው ክርስቶስን በፊታችን በቃ እንዲያገኘን የምንፈልገው ለምንድን ነው የሚለውን ማሰብ መቻል አለብን። አሁን ተመልከቱ እዚህ ጋር፣ ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል። እንቅፋት ሆነህብኛል። ስለዚህ ጴጥሮስ ክርስቶስን አይጠላውም፣ ይወደዋል። ግን የሚከተለው በሰው ሐሳብ ነው። የሰውን እያሰበ ነው እንጂ የእግዚአብሔርን እያሰበ አይደለም። እኔ አሁን ስለ ወንጌል መሞት እፈልጋለሁ ብል በጣም የቅርብ ጓደኛዬ እሺ አይልም። እንዴት ተው፣ ይሄስ አይሆንም አይሆንም ነው፣ ሽሽ ነው የሚለው አይደለም። ሽሽ፣ ከእንደዚህ አይነት ነገር አይሆንም። እንደዚያ እኮ ይባላል እኮ አሁን። ለምን አትጠቀምም? ዝም ብለህ ዝም አትልም እና ለምን ዝም ብለህ ምግብ አትበላም? ለምን ደሞዝህን ብቻ እየበላህ አትኖርም? የሚል አለ እኮ። እስኪ ዝም በል እውነት፣ እንዲያውም በአንድ ወቅት እውነት አትናገር ብሎ የመከረኝ ሰው አለ። ደህና ናችሁ? ሳስተምር አንዴ አዲስ አበባ ነው እና አንድ ሰው ሰሙኝና አንተ ልጅ ዕፀ በለስ አልቀመስክም አሉኝ። ዕፀ በለስ ማለት ብር ምናምን ገንዘብ ማለት ነው። እንዴት አልኳቸው። እንዴ በጣም ትናገራለህ አሉኝ። ዕፀ በለስ አልቀመስክም ወይ? ይሄን አልረሳውም። ስለዚህ ምን ማለት ነው? ጥቅምህን የሚነካ ከሆነ ስለ ክርስቶስ አትናገር ማለት ነው። ይሄ ምንድን ነው? አሁን ይሄ ምክር ምን አይነት ምክር ነው? ጴጥሮሳዊ ምክር ነው። ከትንሣኤ በፊት የነበረው ጴጥሮስ የነበረው ሐሳብ ነው ይሄ። ስለ ኑሮህ ስትል ዝም በል። መገለል እንዳይደርስብህ ወይም ደግሞ መከራ እንዳያገኝህ ዝም በል። ምን አገባህ አንተ? ለምን አርፈህ ተቀምጠህ ደሞዝህን አትበላም የሚል ሰው ከትንሣኤ በፊት ያለው የጴጥሮስ ሰው ጴጥሮስ ነው። የሰውን እንጂ የእግዚአብሔርን አታስብምና ወደ ኋላ ይሂድ። ስለዚህ ጥቅሙን እያሰላ ክርስቶስን የሚሰብክ ሰው ክርስቶስን እየተከተለ አይደለም ማለት ነው። ይሄ ሰው ወደ ኋላ የሄደ ሰው ነው። በእግዚአብሔር ቃል ወደ ኋላ ሄዷል። እየሰማችሁ ነው? ወደ ኋላ ሂድ የተባለው ጴጥሮስ ነው ማለት ነው። ወደ ኋላ ሂድ፣ ወደ ኋላ ሂድ የተባለው ሰው። ስለዚህ ክርስቶስን መከተል በዚህ መንገድ አይቻልም ማለት ነው። ክርስቲያን ተብለን ልንጠራ እንችላለን፣ ግን ጥቅም እያሰላን ሁኔታዎችን እያየን አይሁንብኝ አይሁንብህ የሚል መንፈስ በውስጣችን ካለ ዛሬም ክርስቶስ ወደ ኋላ ይሂድ ነው የሚለው። ስለዚህ ወደ ኋላ ከመሄድ ያድናችሁ፣ ያድነን። እየሰማችሁ ነው? አሁን ጴጥሮስን መጨረሻ ከትንሣኤው በኋላ ትወደኛለህን? ከነዚህ ሁሉ ይልቅ ትወደኛለህን? ከነዚህ ይልቅ ትወደኛለህ? ይልቅ አብልጠህ ከነሱ። ለምን? መጀመሪያ በሰውኛ ሐሳብ፣ በስጋዊ ሐሳብ ጴጥሮስ የክርስቶስ በጣም ተወዳጅ፣ በቃ ቆራጥ ሰው በቃ መስሎ ለመታየት ነው የሞከረው አይደለ? የመብለጥ ሐሳብ በቃ። እንዲያውም በአንድ ወቅት እኮ ሹመት የጠየቁ ሰዎች ነበሩ። ማን ይበልጥ በመንግስተ ሰማያት ከሁሉ የሚበልጥ ማን ነው ብለው እኮ ክርክር ገጥመው ነበር አይደል? ታስታውሳላችሁ? በእኔና በአንተ ማለት አንዱ በግራ አንዱ በቀኝ እንሾም የሚል ሐሳብ ነው። ይሄ የምን ሐሳብ ነው? የስጋ ሐሳብ ነው። በክርስቶስ መንግስት የስጋ ሹመት ወይም ስልጣን ለማግኘት ነበር ሐሳባቸው። አሁንም ያ ነገር አለ። አሁን በቤተ ክርስቲያን የአለቅነት መንፈስ፣ አለቃ የመሆን፣ ቤተ ክርስቲያንን የመምራት፣ ትልቅ የመሆን፣ መነኩሴው ጳጳስ ካልሆንሁ ብሎ ሲራወጥ ነው የምታገኙት። ቄሱ ደግሞ የደብር አስተዳዳሪ ካልሆንሁ ብሎ ገንዘብ ሲከፍል ልታገኙ ትችላላችሁ። በየቤተ ክርስቲያኑ አለቃ ካልሆንሁ የሚል ጠብ አለ። ይሄ የነማን ልመና ነው? የነ እንድርያስ ልመና ነው። አንዱ በቀኝ አንዱ በግራ ይሁን የሚል ልመና ነው። ይሄ አሁን የሰው ሀሳብ ነው። በሌላ ቀን ደግሞ በመንግስተ ሰማያት ወይም በመንግስትህ ትልቁ ማን ነው የሚል ጥያቄ ነበር። ትልቁ ሰው ማን ነው? ስለዚህ ጴጥሮስ አሁን በዚያ mind ነው ያለው፣ በዚያ ሀሳብ ነው ያለው። ክርስቶስ ሁሉ ይሰናከላል ብሎ ሲል እኔ አለ፣ እኔ no፣ ሁሉም ቢተውህ እኔ አልሰናከልም። አሁን ይሄ ሌሎችን በሙሉ ጥሎ እሱ ትልቅ ነኝ ማለት ነው። እኔ አማኝ ነኝ፣ እኔ ጠንካራ ሰው ነኝ ማለት ነው። በዚህ መንገድ ክርስቶስን መከተል እንደማይቻል በታሪክ እዩት። ለምን ብትሉ ከሁሉም ይልቅ ክዶ የተገኘው ጴጥሮስ ነው አይደል? ሶስት ጊዜ የካደ ማን ነው? ጴጥሮስ ነው። ስለዚህ የጴጥሮስ አልክድም የሚለው የጴጥሮስ ንግግር ከውስጥ ከመንፈስ ቅዱስ አልነበረም፣ ከሰው ነው፣ ከስሜት ነው፣ ከሰውኛ ሀሳብ ነው። ስለዚህ ነው የሰውን እንጂ የእግዚአብሔርን አታስብ፣ ወደኋላ ሂድ የተባለው። አሁንም ዛሬም ሕያው ነው የእግዚአብሔር ቃል እንዲህ ነው። አሁንም በሰውኛ መንገድ፣ በዘር መንገድ፣ በጥቅም መንገድ የምንከተለው ክርስቶስ ዛሬም ወደኋላ ወደኋላ ይሂዱ ብሎ ይናገራል። አሁን ተመልከቱ ቁጥር 24 ላይ ክርስቶስ ምን አለ? ቁጥር 24 ላይ ጴጥሮስን ወደኋላ ሂድ ካለው በኋላ ምን አለው ጴጥሮስ? ጌታ ምን አለ? በዚያን ጊዜ ኢየሱስ ደቀ መዛሙርቱን እንዲህ አለ፣ እኔን መከተል የሚወድ እኔን መከተል የሚወድ ቢኖር ራሱን ይካድ። እኔን መከተል የሚወድ ቢኖር ማንን ይካድ? ራሱን ይካድ። ጴጥሮስ ማንን ነበር የካደው? ጴጥሮስ የካደው ማንን ነው? ጌታን ነው የካደው። ጌታን ክዶ ራሱን ግን አዳነ። አንተ ከኢየሱስ ጋር ነበርህ ሲባል ምንድን ነው ያለው? አልነበርሁም ነው ያለው። ስለዚህ ራሱን አልካደም። ራሱን ለማዳን ራሱን ለመከላከል ነው የሞከረው። እና ጴጥሮስ ወደ ኋላ ይሄድ የተባለው ራስን ባልካደ ማንነት ክርስቶስን ይከተል ስለነበር። ራስን ያልካደ ማንነት ማለት ምንድን ነው? ሁልጊዜ ስለ ራስ፣ ራስን ስለ ራስ ማሰብ ወይም ደግሞ የሰውን የራሳችንን ጥቅም ማሰብ፣ የራሳችንን ክብር ማስቀደም፣ የራሳችንን ደህንነት ማስቀደም ማለት ነው። መጀመሪያ ስለ ራሳችን የምናደርገው ነገር በሙሉ ክርስቶስን እንዳንከተለው እንቅፋት የሚሆን ነገር ነው። እና ሁልጊዜ ስለ ራሳችን ከሆነ ነገሮችን የያዝናቸው ወይም እምነታችንን የያዝነው አደጋ ላይ ነን ያለነው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ ራሱን ይካድ። እኔ ራሱን ማለት የጴጥሮስ ማንነት ሰውኛ ነው። ቅድም ያያችሁት አይሆንብህ፣ እንደዚህማ አይድረስብህ፣ እኔ እነዚህ ሁሉ ቢክዱ እኔ አልክድም፣ እኔ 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 የሚለው ጴጥሮስ ራሱን ሆኖ በጣም በቃ ዝቅ የማይል ማንነት ይዞ ነው ክርስቶስን የሚከተለው። ስለዚህ እኔን መከተል የሚወድ ቢኖር ራሱን ይካድ፣ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። መስቀሉን ተሸክሞ ይከተለኝ።
አሁን ክርስቶስን መከተል ማለት ምን ማለት ነው? ክርስቶስን መከተል ምንድን ነው? አሁን ልናየው ነው እንግዲህ። ወደ መጀመሪያው ልውሰዳችሁ፣ ወደ ዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ ቅድም ያነበብነው እንደዚህ ነው የሚለው፣ የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። ከእነዚህ ይልቅ ትወደኛለህን? አሁን ምን ጠየቀው ካላችሁ፣ ከዚህ በፊት አልክድህም ያልኸኝን አስታወስከው? አይደለም ያለው። ጴጥሮስ ሶስት ጊዜ እንደ ካድኸኝ ታስታውሳለህ? አይደለም ያለው። ወይም ደግሞ 3 ዓመት ከአንተ ጋር ስቀመጥ ያስተማርሁህንና የነገረውን ሁሉ ታስታውሰዋለህ? አስበኸዋል? ይሄን ነገር ትምህርቱ ገብቶሃል? የእግዚአብሔርን ቃል በደንብ አንብበሃል ወይም ይዘሃል የሚል ጥያቄ አለ። የጠየቀው ትወደኛለህ ወይ? በቃ ትወደኛለህ? ሰው ክርስቶስን መከተል የሚችለው ክርስቶስ እኛን በሚጠይቅበት ፍቅር ስንወደው ብቻ ነው። ክርስቶስን መውደድ መቻል፣ ክርስቶስን መውደድ መቻል በቃ ራስን ለመካድ፣ ማንነታችንን ለመተው፣ እግዚአብሔርን ለመታዘዝ፣ የእግዚአብሔርን ፈቃድ ለማድረግ ሁሉ ዋና ምክንያት ነው። አገልግሎት፣ ወንጌልን መስበክ ክርስቶስን ከመውደድ ይነሳል። ክርስቶስን ከመውደድ ይነሳል። በሕይወት ዘመናችን ሁሉ የክርስቶስን ሕይወት የሚሰጠን ክርስቶስን መውደዳችን ብቻ ነው። መቼ ነው ጴጥሮስ ተከተለኝ የተባለው? መቼ ነው? መቼ እንደሆነ ላሳያችሁ። እንደወደህ አንተ ታውቃለህ፣ ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎን ጌታ ሆይ እንደወደህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወደህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ወደምትወደው ትሄድ ነበር። ምን ሳለህ? ጎልማሳ ሳለህ። አሁን ጴጥሮስን የሚለው አሁን አርጅተሃል እያለው አይደለም። አሁን ሸምግልሃል እያለው አይደለም። ምሳሌ ነው እዚህ ጋር የሚናገረው። ስታረጅ ወይም እድሜ ሲሸመግል ትከተለኛለህ አይደለም እያለው ያለው። ጎልማሳ ማለት ስጋዊነት ማለት ነው። ጎልማሳ ማለት ከዓለም የመጣህበት ማንነት ማለት ነው። በዓለም ውስጥ የነበርህበት ማንነት ማለት ነው። ጎልማሳ ማለት በዓለም ውስጥ እያለህ እንደፈለግከው ታደርጋለህ። ከፈለግ ትክዳለህ፣ ሳትፈልግ ታምናለህ። ከፈለግ ትሸሻለህ፣ ካልፈለግ ትመጣለህ። ወደምትወደው ትሄዳለህ። ምን ማለት ነው? ፈቃድህን ታደርጋለህ ማለት ነው። ስጋዊ በነበርህበት ጊዜ ፈቃድህን ትፈጽማለህ። ስጋዊ በሆንህበት ጊዜ የወደድኸውን ታደርጋለህ። እግዚአብሔርንም የምትጠይቀው የምትወደውን እንዲያደርግልህ። ሰው በስጋዊነት አማኝ ሆኖ ወይም የክርስቶስ ተከታይ ሲሆን የሚፈልገው ዋና ነገር የሚወደውን፣ ራሱ የሚወደውን ምን ማድረግ ነው? ራሱ የሚወደውን እንዲፈጽምለት ነው። ተመልከቱ። ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። ወደማትወደው ይወስድሃል። ጴጥሮስ ምንድን ነበረ የጠላው? አንተ ከኢየሱስ ጋር ነበርህ ሲባል ምን ጠልቶ ነው አይደለሁም ያለው? መከራ ፈርቶ ነው አይደለ? ሞትን ፈርቶ ነው። ስለዚህ የጴጥሮስ ማንነት ለመከራ፣ የክርስቶስን መከራ ለመካፈል የሚያበቃ ማንነት አልነበረውም ማለት ነው። በዚህ ሁኔታ መከራ እንድንቀበል ክርስቶስ አይጠይቀንም እኛን። ዛሬ ለሃይማኖቴ እሞታለሁ የሚሉ ሰዎች ሰምታችሁ ታውቃላችሁ? ግን ሲገሉ ነው የምታገኟቸው። ወይ ድንጋይ ሲወራወሩ ወይ ሲሳደቡ ነው የምታገኟቸው። ለሃይማኖቴ እሞታለሁ የሚሉ ሰዎችን ዝም ብላችሁ ተከታተሉ። ወይ ሲሳደቡ ወይም ደግሞ ራሳቸው ሲደባደቡ ታገኟቸዋላችሁ። እነማን ናቸው እነዚህ? ጴጥሮስ ናቸው። ማለት ገና በራሳቸው የእግዚአብሔርን ፈቃድ በስጋዊ መንገድ የእግዚአብሔርን ፈቃድ ለመፈጸም ወይም ሰውን በመግደልና በመደብደብ እግዚአብሔርን ማገልገል የሚፈልጉ፣ እግዚአብሔርን የሚወዱት በዚህ መንገድ ነው። ጴጥሮስ ምን አረገ በዚያ ሰዓት? ክርስቶስን አላውቀውም ብሏል አይደለም? አላውቀውም ከማለቱ በፊት ግን የሰው ጆሮ ቆርጧል በሰይፍ። የሊቀ ካህናቱን ሎሌ ጆሮ ቆርጦ ጣለው ይላል ጴጥሮስ በሰይፍ ነው። ክርስቶስን በስጋዊ ማንነት ስንወደው ሰይፍ አወጥተን የምንቆርጥ ነው የምንሆነው። ጆሮ ቆራጮች፣ አንገት ቆራጮች ነው የምንሆነው። እንዲህ አይነቱን ሰው ክርስቶስ ምን ይለዋል? ወደኋላ ይሄድ አይደል? አይደለም? ከዚያስ ሰይፍህን ወደ ሰገባው መልስ አለው። ስለዚህ ጴጥሮስ የጎልማሳነት ኃይሉን በሊቀ ካህናቱ ጆሮ ላይ ነው የገለጠው። የክርስቶስ የትንሣኤ ሕይወት ስለሌለው ጴጥሮስ ባገኘው አጋጣሚ ሁሉ ስለ ክርስቶስ ይደባደባል። ባገኘው አጋጣሚ ሁሉ ስለ ክርስቶስ ጆሮ ይቆርጣል። ስለዚህ ነገር ግን እርሱ ወደሚጠላው አይሄድም። እዚህ ጋር አስተውሉ። ነገር ግን የክርስቶስን መከራ መካፈል አይፈልግም። እንዲህ አይነት ሰው አይፈልግም። ጴጥሮስ ምን አይነት ሰው ነው ካላችሁ፣ በጎልማሳነት ስሜት በስጋዊና በሰብአዊ ማንነት ጆሮ ቆራጭ፣ አይሁንብህ እያለ ለጌታ እንቅፋት የሚሆን፣ ከሌሎች ይልቅ እኔ አልክድም እያለ ራሱን ከፍ የሚያደርግ ማንነት ነው ያለው። እንዲህ አይነት ሰው። ስለዚህ ጴጥሮስ ሃይማኖቴ ለሚለው ነገር ነፍሰ ገዳይ ነው። ደህና ናችሁ እናንተ አይደለም? ያዳነን አምላክ ስሙ የተመሰገነ ይሁን። ለምሳሌ እኔ ደብረ ማርቆስ ላይ ጴንጤዎችን በጦር ለመውጋት ድንኳናቸው ውስጥ ገብቼ ነበር። በጦር ወጋለሁ ብዬ ማለት ነው። ጦር ይዤ አንድ ባህታዊ ነው የላከኝ። አበበ የሚባል ዋሻ ሚካኤል ውስጥ ባህታዊ ነበር። ይኸው የሚሰማኝ ሰው እንግዲህ ሊያገኘው ይችላል ይሄንን። እና እሱ ነው የላከኝ። ጫፉ ላይ መስቀል ያለበት ከታች ግን አደገኛ የሆነ ሰይፍ ያለው ጦር ነው ይዤ ሄድኩት ለመውጋት። ለሃይማኖት የቀንጨ ማለት ነው። ግን ስሄድ እግዚአብሔር ይባርክህ ብሎ ነው የመለሰኝና እነዚህማ እግዚአብሔርን ያምኑ አይደል እንዴ ብዬ ደንግጬ ተመለስኩ። አላውቅማ። ስለዚህ የጴጥሮስ ማንነት ነበረኝ ማለት ነው። ክርስቶስን መከተል የማልችል ሃይማኖተኛ ነኝ። እየሰማችሁ ነው አይደል? ኢየሱስን መከተል፣ ክርስቶስን መከተል የማልችል ሃይማኖተኛ። ስለዚህ እንደዚህ አይነት ሰዎች ክርስቶስን መከተል አይችሉም። እንዴት እንደማይችሉ ላሳያችሁ። እንዴት እንደማይችሉ ላሳያችሁ። ለክርስቶስ ሲሉ ቀናኢ ሆነው ሰው ይመታሉ። አይሁንብህ ይላሉ። ክርስቶስ ተሰደበ ብለው ይደባደባሉ፣ ይገላሉ። ጴጥሮስ ያደረገውን ማለት ነው። ነገር ግን ጴጥሮስ የትንሣኤ ሕይወት ከተካፈለ በኋላ ወደማይወደው ይሄዳል። ጴጥሮስ መግደል ይወዳል፣ ጆሮ መቁረጥ ይወዳል። ግን አንተ ከክርስቶስ ጋር ነበር ሲባል ግን ምንድን ነው ያለው? አልሰማችሁኝም? ኧረ አላውቀውም አለ። ምን አይወድም ማለት ነው? መቆረጥ፣ የእሱ ጆሮ እንዲቆረጥ አይፈልግም። እሱ መሞት አይፈልግም። የክርስቶስን የትንሣኤውንና የሞቱን ምስጢር መካፈል አይፈልግም። በክርስቶስ ጳውሎስ ምንድን ነው ያለው? ቢሆንልኝ የትንሣኤውን ኃይል እንዳውቅ በመከራው ልካፈል እወዳለሁ አይደል ያለው? አይደለም ያለው? በሞቱ ልመስለው፣ በመከራው ልካፈል እወዳለሁ። ሰው ክርስቶስን ሲከተል ራሱን እንደዚህ ነው የሚክደው። ራስን መካድ፣ ክርስቶስን መከተል ማለት ይሄ ነው። ጳውሎስ ክርስቶስን ከመከተሉ በፊት ስለ እግዚአብሔር ነፍሰ ገዳይ ነው። ሃይማኖተኛ ነፍሰ ገዳይ ነው። ሃይማኖት አለው ጳውሎስ የለውም? አለው አይደል? ነበረው አይደል? እንዲያውም ፈሪሳዊ ነው፣ ሕግ አዋቂ ነው፣ የእግዚአብሔር ቃል አዋቂ፣ ከገማልያል ስር የተማረ ሰው ነው፣ ሃይማኖተኛ ነው። ግን ይሄ ማንነቱ ነፍሰ ገዳይ አድርጎታል አይደለም? በኋላ ግን ክርስቶስ በደማስቆ ሲያገኘው ምንድን ነው የሆነው? የትንሣኤውን ኃይል ነው የተካፈለው። የትንሣኤን ሕይወት ሲያገኝ ምን ሆነ ጳውሎስ? አለ፣ ምን አለ? እንኳንስ ክርስቶስን አላውቀውም ብሎ እንደ ጴጥሮስ ሊክድ የክርስቶስን መከራ ሊሸሽ ቀርቶ ቢሆንልኝ ነው ያለው። ቢሳካልኝ ምን እሆናለሁ አለ? በሞቱ ልመስለው፣ በመከራው ልካፈል፣ የትንሣኤውን ኃይል ላውቅ እመኛለሁ አለ። እግዚአብሔር ያብራላችሁ። አሁን ይሄንን የምነግራችሁን ነገር እግዚአብሔር ያብራላችሁ። ስለዚህ ኢየሱስን የምንከተለው በምን አይነት መንገድ ነው ካላችሁ፣ ራስን በመካድ ነው፣ ወይም ደግሞ መከራውን ለመካፈል በመወሰን ነው። የትንሣኤውን ሕይወት በመካፈል ነው። እውነትን በማወቅ ነው። እና ጴጥሮስ ወደማትወደው ይወስድሃል። ምን ማለት ነው? የማይወደው መከራ መቀበል ነው አይደል? ያችን ሴት አላውቀውም ያለው። አሁን ግን ያንን የሸሸውን፣ ያንን የፈራውንና የጠላውን ነገር ትሄዳለህ አለ። ወደዚያ ትገባለህ አለ። ምን ማለት ነው? አሁን ክርስቶስን መከተል ይጀምራል ማለት ነው። ለምን? ክርስቶስ የጠየቀው ምንድን ነው የጠየቀው? ፍቅር ነው የጠየቀው። ከጴጥሮስ የሃይማኖት ትምህርት አልጠየቀውም። ጴጥሮስን እውቀት አልጠየቀውም። ያለፈ ወንጀሉን እና ስህተቱንም አልጠየቀውም። የጠየቀው ፍቅር ብቻ ነው። ትወደኛለህ ወይ ነው ያለው። ጳውሎስ ስለ መከራው ሲናገር ምንድን ነው ያለው? ከክርስቶስ ፍቅር ማን ይለየኛል ነው ያለው። አይደለም? መከራ ወይስ ሰይፍ፣ ረሃብ ወይስ ጭንቀት ወይስ ስደት ነውን? ከክርስቶስ ፍቅር ማን ይለየኛል? እውነት እናንተ ወገኖቼ፣ ዘመዶቼ ክርስቶስን ትወዱታላችሁ ወይ? እንወደዋለን ወይ ክርስቶስን? አሁን ጴጥሮስን ምን አለው? ቅድም ባነበብኩት ላይ ቁጥር 19 ላይ አንብቡት። የዮሐንስ ወንጌል 21 ቁጥር 19 ላይ ምን ይላል? በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ምን አለኝ አለው? አንብቡት እስኪ። ይህንም ብሎ ተከተለኝ አለው ይላል። ሰማችሁ? ይህንም ብሎ ምን አለኝ? ምን በለኝ? ተከተለኝ አለው። ይህንም ብሎ ተከተለኝ አለው። ተከተለኝ አለው። ቅድም ግን ወደ የት ሂድ ነው ያለው? ወደ ኋላ ሂድ። አይሁንብህ፣ መከራ አያግኝህ ሲል የመስቀሉን ምስጢር ገና አልተካፈለም። የትንሣኤውን ምስጢር ገና አልተካፈለም። ስለዚህ ስላልተካፈለ አይሁንብህ አለ። አንደኛ። ሁለተኛ ሊያደርጉበት ክርስቶስን ሊገሉ የመጡ ሰዎችን ጆሮ ቆረጠ። ሶስተኛ ኢየሱስን አላውቀውም አለ። ይሄ ሰው በዚህ ሁኔታ ኢየሱስን መከተል እንችላለን? እኛስ እንዴ እንዲህ ሆናችሁ ክርስቶስን መከተል ትችላላችሁ? አትችሉም። ለወገኔ ይጠቅማል በማለት አንዳች አታድርጉ አለ ጳውሎስ አይደለም? በጥቅም ጉዳይ ክርስቶስን መከተል ትችላላችሁ? ጥቅማችሁን ሳትተው፣ ራሳችሁን ሳትክዱ፣ ክብራችሁን ሳትተው ክርስቶስን ተከትላችሁታል? ተከትየዋለሁ ማለት ትችላላችሁ? ማንነታችሁን ሳትክዱ እኔ ኦሮሞ፣ እኔ አማራ፣ የገሌ ዘር የሚለውን ሳትተው ክርስቶስን መከተል ትችላላችሁ? እየሰማችሁኝ ነው? በኢትዮጵያዊነቴ እኮራለሁ የሚለው ምናልባት ለሀገራችን ላይ ምንም ችግር የለብኝም በዚያ አላፍርም ለማለት ከሆነ ጥሩ ነው። እንደዚያ ከሆነ ግን ከሁሉም ሰው ከሚባል ሁሉ የተለየው ነኝ ከሆነ ግን ክርስቶስን መከተል አትችልም። እንደዚህ ሆነ ከነጭም ከጥቁርም የተለየው ነኝ በሚል ከሆነ አትችልም። ምክንያቱም ጴጥሮስ እንደዚያ ነው፣ ከነዚህ ይልቅ እኔ እበልጣለሁ ነው ያለው ጴጥሮስ። እንደዚህ አይቻልም። እንደዚያ ሆነ ክርስቶስን መከተል አትችልም፣ አትችልም። ይሄ ጎልማሳነት፣ ይሄ ስጋ አሮጌው የሚባለው ክርስቶስ በመስቀሉ ካላስወገደው በስተቀር በዚህ አይነት መንገድ ክርስቶስን መከተል አይቻልም። ስለዚህ መጨረሻ ግን ጌታን ትወደኛለህን ሲለው አዎ እንደወደህ አንተ ታውቃለህ። በቃ እንዲያውም እግዚአብሔርን የሚያከብረው ጴጥሮስ በምንድን ነው? አሁን በመሞት ነው። ግን እግዚአብሔርን ለማክበር ክርስቶስን ለማዳን የፈለገው ጴጥሮስ በመጀመሪያ ማንነቱ ምን አድርጎ ነው? በሰይፍ የሰው ጆሮ ቆርጦ ነው ሊያድን የነበረው ወይም እግዚአብሔርን ሊያገለግል የነበረው። አሁን ግን እግዚአብሔር የሚከብረው እንደዚህ ነው ብሎ ጌታ አሳየው። በምን አይነት ሞት እግዚአብሔርን ለማክበር እንደሚችል። አሁን እኛ ሰማዕታት የምንላቸው ሰዎች በምን ምክንያት የሞቱ ይመስላችኋል? ክርስቶስን በመውደድ ነው። ሰማዕታት የሆኑት ክርስቶስን በመውደዳቸው ነው፣ ሌላ ነገር አይደለም። ከአንበሳ ጋር የታገሉ በኔሮን ቄሳር ዘመን ከአንበሳ ጋር አብረው የታገሉ ሰዎች ነበሩ። በእሳት የተቃጠሉ ብዙ ናቸው። ለአውሬ የተሰጡ ግን ክርስቶስን አንክድም ያሉ፣ ኢየሱስ ጌታ ነው ያሉ ማለት ነው። በዚያን ዘመን ጌታ የሚባለው ቄሮስ ማን ነው? ኔሮን ቄሳር ነው። ስለዚህ ክርስቲያኖች ሌላ ጌታ አለ ብለው ሲሰብኩ ጌታ ማን ነው ብለው ጠየቋቸው ክርስቲያኖች። አሁን ኢየሱስ ጌታ ነው የሚባለው ዝም ብሎ ፉከራ አይደለም። መስዋዕትነት የሚያስከፍል ጉዳይ ነበር በዚያን ዘመን። ሮም በሚገዛው አገር ሁሉ ጌታ ማን ነው? ኔሮን ቄሳር ነው። ሰው ሁሉ የሚሰግደው ለሱ ነው። ክርስቲያኖች ግን መጥተው ጌታ ኢየሱስ ነው አሉ። ስለዚህ ሌላ ንጉሥ አንግሰዋል፣ ሌላ ንጉሥ፣ ሌላ ቄሳር አላቸው ኢየሱስ የሚሉት ብለው ከሰሷቸው። አንዳንድ ክርስቲያኖች ኢየሱስ ማን ነው ሲሏቸው ዝም አሉ፣ ፈሩ። እንደ ጴጥሮስ ማለት ነው አይደለ? ቄሳር ነው ጌታ ወይስ ኢየሱስ ብለው ሲጠይቋቸው ቄሳር ነው ብለው የዳኑ አሉ፣ ያመለጡ አሉ። ማለት ከጊዜው መከራ። ግን ደግሞ አይ ቄሳር ሳይሆን ኢየሱስ ጌታ ነው ያሉ ደግሞ አሉ። ኢየሱስ ጌታ ነው ያሉት በአንበሳ ተበሉ፣ በእሳት ተቃጠሉ፣ በሰይፍ ተቆረጡ። ስለዚህ ጳውሎስ ምን አለ ሲጽፍ? ከክርስቶስ ፍቅር የሚለየኝ ማን ነው አለ። እና ክርስቶስ ምን አለው? እግዚአብሔርን ለማክበር በሚችልበትን ሞት ከነገረው በኋላ ተከተለኝ አለው። በእንደዚህ አይነት መንፈስ፣ በእንደዚህ አይነት ሕይወት ተከተለኝ፣ በእንደዚህ አይነት ማንነት ተከተለኝ።
ኢየሱስ ክርስቶስን ለመከተል ያብቃን ወገኖች። በዚህ ማንነት ምን በለኝ ተከተለኝ። በመጀመሪያ እንዲያውም ቁጥር ምዕራፍ 20 ከቁጥር 19ን ጀምሬ ሳነብላችሁ እዚህ ጋር ነው የጴጥሮስና የሐዋርያቱ ሕይወት የተለወጠው። እዚህ ጋር ነው የዮሐንስ ወንጌል እዚያው ያ ሁሉ ሽሽት ያ ስጋዊነት ማንነት የተለወጠው ጌታ ተነስቶ ካገኛቸው በኋላ ነው። በኋላ መንፈስ ቅዱስ የወረደበት ቀን ግን ኃይልን የለበሱበት ቀን ነው። የተለወጡት ግን እዚህ ጋር ነው። የዳኑት ዳግም የተወለዱት ማለት ነው። አዲስ ፍጥረት የሆኑት እዚህ ጋር ነው። እናነበው። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድ ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ ይላል። ማን መጣ? የተቀበረው የሞተውና የተቀበረው ኢየሱስ መጣ። የኢየሱስ መምጣት እዚህ ጋር የደቀ መዛሙርቱን ሕይወት ይነካል። እዚህ ጋር የትንሣኤን ሕይወት ያገኛሉ ማለት ነው። እግዚአብሔር የተመሰገነ ይሁን። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንም ብሎ እጆቹንም ጎኑንም አሳያቸው። ምኑን አመኑ ማለት ነው? እዚህ ጋር ትንሣኤውን አመኑ። ሕይወት ተለወጠ። እዚህ ጋር አዲስ ሰዎች ሆኑ እነዚህ ሰዎች። ከዚህ በኋላ እነዚህ ሰዎች የሚሞቱና እግዚአብሔርን የሚያከብሩ እንጂ እየገደሉ ሃይማኖተኛ ጽንፈኞች አይሆኑም፣ አይሆኑም። ስለ ሃይማኖታቸው ከዚህ በኋላ አይሳደቡም። ስለ ሃይማኖታቸው ስለ እግዚአብሔር ከዚህ በኋላ ሰው አይገሉም፣ ሰው አያዋርዱም። ስለ ሃይማኖታቸው ብለው ቀውስ አይፈጥሩም፣ አመፅም አያስፈልጋቸው። ክርስቶስን መውደድ እግዚአብሔርን በሞታችን ማክበር ነው። እስከ ሞትም ላንጠየቅ እንችላለን። አሁን ያለችንን ጥቅም ስለ ክርስቶስ መተው እግዚአብሔርን ማክበር፣ ራስን መካድ ማለት ይሄ ነው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። አብ የላከው ኢየሱስን ምን እንዲሆን ነው? እንዲሞትና ሰዎችን በሞቱ እንዲያድን ነው አይደለም? እኔም እምልካችሁ ለምንድን ነው እምልካችሁ አላቸው። ለምንድን ነው የሚልካቸው? በቃ እሱ በሄደበት እሱ የእሱን ተልእኮ እንዲፈጽሙ ነው። እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ምን አለባቸው? እፍ አለባቸው። አሁን ይሄ መንፈስ ቅዱስ የተባለው የትንሣኤ ሕይወት ነው። ጌታ የተነሳበት መንፈስ ነው ወደ እነርሱ የገባው። እግዚአብሔር የተመሰገነ ይሁን። ጌታን ያስነሳ መንፈስ ለእነርሱ ሕይወትን ሰጣቸው፣ ትንሣኤን ሰጣቸው። አይደለም? ትንሣኤን ነው እኮ እዚህ ጋር ያገኙት። የምን ትንሣኤ? የልብ ትንሣኤ፣ የሕይወት ለውጥ ተቀበሉ እዚህ ጋር። እሱን ለእኛም ሰጠን እግዚአብሔር። እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ከተነሳ በኋላ ይሄንን አደረገ። ከዚያ በፊት ግን እንደዚህ አላደረገም። ከዚያ በኋላ ነው ጴጥሮስን ጥያቄ የጠየቀው። ከነዚህ ይልቅ ትወደኛለህን ያለው ከዚህ ሕይወት በኋላ ነው። ጴጥሮስ ከዚህ በኋላ ተከተለኝ ተባለ። ከዚያ በፊት ግን ወደ ኋላ ሂድ ነው የተባለው። ስለዚህ እኔ የምጠይቃችሁ እናንተ ራሴንም የምጠይቀው ጌታን እንወደዋለን ወይ ነው ጥያቄው። ጌታን ትወዱታላችሁ ወይ? ኢየሱስ ክርስቶስን እንወደዋለን ወይ? ወንጌል ግድ የክርስቶስ ፍቅር ግድ ብሎኝ ነው ነው የሚለው ጳውሎስ አይደል? የክርስቶስ ፍቅር ግድ ይለኛል ነው የሚለው። ግድ ደርሶብኝ ነውና ወንጌልን ባልሰብክ ወየልኝ። የክርስቶስ ፍቅር ግድ ብሎኝ ነው ነው የሚለው። ወንጌል የምትሰብከው ማን አስገድዶ ነው?
የኑሮ ጉዳይ ነው ወንጌል እንድትሰብክ የሚያደርግህ? የጥቅም ጉዳይ ነው ወይስ የክርስቶስ ፍቅር ግድ ብሎ ነው? ቤተ ክርስቲያን የምትመጡት social life ናፍቋችሁ ነው ወይስ የክርስቶስ ፍቅር ግድ ብሏችሁ ነው? የክርስቶስ ፍቅር፣ ክርስቶስን ከወደዳችሁት ክርስቶስን ታገኙታላችሁ። አያችሁ፣ የሚወደኝ ቃሌን ይጠብቃል። የሚወደኝ ቢኖር ራሱን ይካድና ይከተለኝ። ከእኔ ይልቅ አባቱን ወይም እናቱን፣ ሚስቱን ወይም ምራቱን የሚወድ ለእኔ ሊሆን አይችልም። አይችልም በሉ፣ አይችልም፣ አይችልም። የበረከታችን፣ የድል መንሳታችን፣ ክርስቶስን በማመን መፈጸማችን፣ ወደኋላ ላለመመለስ መቁረጣችን የክርስቶስ ፍቅር ነው። ሌላ ነገር እናንተን ክርስቲያን ማድረግ የሚችል ኃይል የለም። እናንተ ቤተ ክርስቲያን የአባልነት ምዝገባ ስለከፈላችሁ ክርስቲያን ነን ብላችሁ የምታስቡ ከሆነ ከባድ ሁኔታ ላይ ነው ያላችሁ። ይህን ቪዲዮ የምታዳምጡ ሰዎች፣ ክርስቲያን የሚያደርገን የክርስቶስ ፍቅር ነው። እግዚአብሔርን እንድናከብር የሚያደርገን የክርስቶስ ፍቅር ነው። በዚህ ዓለም ከሚገኝ እድፍና ርኩሰት እንድንጠበቅ የሚያደርገን የክርስቶስ ፍቅር ነው። ያዳነን፣ ከኃጢአታችንም በደሙ ያነጻን፣ ለእግዚአብሔር መንግሥት ካህናት ያደረገን ኢየሱስ ክርስቶስ ነው። እንዲያው በጸጋው በቤዛነቱ ያዳነን፣ ልንቀርብ ወደማንችልበት ወደ እግዚአብሔር ፍቅር፣ ወደ እግዚአብሔር ዙፋን እንድንጠጋ እንድንቀርብ ያደረገን የክርስቶስ ሕይወት ነው፣ ቤዛነት ነው። ስለዚህ በነፃነት ልንኖር ክርስቶስ ነፃ አወጣን። ነፃነታችን ግን ለክፋትና ለሌላ ስጋ አርነት የሚሰጥ ሳይሆን እኛን ለእግዚአብሔር ክብር የሚያዘጋጅ ነው። ያ ማለት ምን ማለት ነው? የክርስቶስ ፍቅር ልክ በጴጥሮስ የገባው ፍቅር ክርስቶስን እንዲወድና እግዚአብሔርን በሞቱ እንዲያከብር ክርስቶስን እንዲከተል እንዳበቃ ሁሉ ያ ፍቅር እኛንም ለዚህ ያበቃል። ስለዚህ ስለ እግዚአብሔር ፍቅር እንጸልይ። የእግዚአብሔር ፍቅር በሕይወታችን ይግባ። ጌታችን ኢየሱስ ክርስቶስም የጸለየው በዚህ ጉዳይ ነው። በዚህ ጉዳይ ነው የተናገረ። ይሄንን ነው የለመነው። ለምሳሌ የዮሐንስ ወንጌል 17 ቁጥር፣ የዮሐንስ ወንጌል ምዕራፍ 17 ቁጥር 20 ላይ ምን ይላል? ቁጥር 22፣ እኛም አንድ እንደሆንን አንድ ይሆኑ ዘንድ። እንዴት ነው አንድ የምንሆነው? በክርስቶስ ፍቅር ካልሆነ አንድ መሆን አንችልም። የተካፈልነው የትንሣኤ ሕይወት አንድ አይነት ነው። ያንን ሕይወት ያገኘነው፣ የዘላለም ሕይወትን ያገኘነው በክርስቶስ ትንሣኤ ነው። ስለዚህ ይሄ ሕይወት የተካፈልን ሰዎች ሁሉ አንድ ነን። የሕይወት አንድነት አለን። አንድነታችን የዘር፣ የአገር፣ የጎሳና ወይም የሃይማኖት አይደለም። የሃይማኖት ተቋም አንድነት አይደለም ያለን። አንድነታችን የሕይወት ነው። እዚህ ጋር ስሙኝ። አንድነታችን ኦርቶዶክስ ስለሆነ አይደለም። ሁላችን ኦርቶዶክስ ስለሆነ ወይም አንድነታችን ሌሎች ሌላ ስለሆኑ አይደለም። አንድነታችን በክርስቶስ ትንሣኤ ያገኘነው ሕይወት ነው አንድ የሚያደርግ። በመላው ዓለም ላይ ክርስቶስ ነው ብሎ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት አለው። ስለዚህ የሕይወት አንድነት አለ። የተለያየን አይደለንም። እኔ ኦርቶዶክስ ብሆን ሌላው ሌላ ቢሆን ከእኔ ጋር ግን የትንሣኤ ሕይወት ያለው ሁሉ አንድ ነው። በእግዚአብሔር መንግስት ወይም በሥላሴ ውስጥ አንድነት የሚባለው ይሄ ነው እንጂ በአንድ ቤተ ክርስቲያን ውስጥ በጋራ መሆን አይደለም አንድነት የሚባለው። በክርስቶስ ቤተ ክርስቲያን አንድነት የሚባለው በሥላሴ ሕይወት ተካፋይ የሆነ ሁሉ ነው። እግዚአብሔር የተመሰገነ ይሁን።
እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። የሰጠኸኝን ክብር ሰጥቻቸዋለሁ። የሚገርም ነው እኮ። እዚህ ጋር ብዙ ሰዓት አልፈጅም። ለምን? ትልቅ ነገር ነው ያለው እዚህ ውስጥ፣ አልፈዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድኸኝ መጠን እነርሱን እንደወደድሃቸው ያውቃል። ዓለም ምንድን ነው ሊያውቅ የሚገባው? እግዚአብሔር አብ እግዚአብሔር ወልድን በወደደበት ፍቅር ነው የወደደን እኛ። አይገርምም? በወደድኸኝ መጠን እንደወደድሃቸው ነው የሚለው። ያነሰ ነው አንለው ፍቅሩ። ጳውሎስ እርዝመቱ ስፋቱና ጥልቀቱ አይታወቅም ያለው ይህንን ነው። ለምን? እግዚአብሔር አብ ልጁን በወደደበት ፍቅር ነው የወደደን። ይሄ ፍቅር እኛ ውስጥ ሲገባ እንከተለዋለን። እየሰማችሁ ነው? ይሄ ይግባብን። ይሄ ሲገባ እንከተለዋለን፣ ያስችለናል። ክርስቲያን የሚያደርገን ይሄ የአብ ፍቅር ነው። ክርስቲያን የሚያደርገን፣ ክርስቲያን ሆነን እንድንፈጽም የሚያደርገን ይሄ የወልድ ፍቅር ነው። ጳውሎስ የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን ብሎ የሚጸልየው ለዚህ ነው። መልእክቱን ሲዘጋ የአብ ፍቅር፣ የወልድ ጸጋ፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን ይላል። ለዚህ ነው በወደድኸኝ መጠን እንደወደድሃቸው ዓለም ያውቃል። አባት ሆይ ይላል ቁጥር 24 ላይ፣ አባት ሆይ ዓለም ሳይፈጠር ስለወደድኸኝ። ዛሬ አይደለም አብ ክርስቶስ ሥጋ ከለበሰ በኋላ አይደለም የወደደው። ገና ዓለም ሳይፈጠር የተዋደዱ ሥላሴ የተዋደደበት ፍቅር አብ ወልድ መንፈስ ቅዱስ ገና ዓለም ሳይፈጠር ማለት እኛ ሳንፈጠር የነበረ ፍቅር ማለት ነው። እኛ ሳንፈጠር ፍቅር የሚባል ነበር። የት? አብ ወልድ መንፈስ ቅዱስ ውስጥ። እሱ ፍቅር ነው የተገለጠው። ማንን በመውደድ? እኛን በመውደድ። እኛን በመውደድ ተገለጠ። ከዚያ ምን ይላል? የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር እንዲሆኑ እወዳለሁ። አይገርምም? እኔ ባለሁበት እነሱ እንዲሆኑ እወዳለሁ። የእግዚአብሔር ፍቅር ልኩ የት ላይ ነው ካላችሁ፣ ክርስቶስ ባለበት እኛን በማኖር። ክርስቶስ የት ላይ ነው ያለው? በእግዚአብሔር ቀኝ ያለ ልክ ከፍ ከፍ አደረገው አይደል የሚለው? ስለዚህ ክርስቶስ የሚፈልገው ምንድን ነው? እሱ ከፍ ከፍ ባለበት እኛም እዚያ ጋር እንደሆነ ነው የሚፈልገው። እዚያ ነው። እንደሱ አምላክ እንሆናለን ማለት አይደለም። እኛ ፍጡራን ነን፣ እሱ ፈጣሪ ነው። ግን እሱ ባለበት እንድንኖር የፍቅሩ ልክ ይሄ ነው። የፍቅሩ መጠን ይሄ ነው። ይሄም ቢሆን አይገባም። ረጅምና ሩቅ ነው። እኔ ባለሁበት እነሱ እንዲኖሩ ነው የምወደው አለ። ከዚያ ይልና ዓለም አላወቀህም፣ እኔ ግን አወቅሁ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድህበት ፍቅር፣ እኔን የወደድህባት ፍቅር፣ ይህችን አስተውሉ። እኔን የወደድህባት ፍቅር በእነርሱ እንድትሆን። እኔን የወደድህባት ፍቅር በማን እንድትሆን? በእነርሱ እንድትሆን። እኔም በእነርሱ ስምህን አስታወቅኳቸው፣ አስታውቃል። እኔን የወደድህባት ፍቅር እዚያ እነሱ ውስጥ ትገኝ። ይቺ ናት አንድ የምታደርገን። ይቺ ፍቅር ናት ክርስቲያን የምታደርገን። እግዚአብሔር አብ ወልድን በወደደበት ፍቅር፣ ያ ፍቅር እኛ ውስጥ በመንፈስ ቅዱስ ኃይል ሲገባ ነው። ክርስቶስ የራሱን ሕይወት ሰጠን። ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ። የእኛን ሞት ወሰደነ፣ የራሱን ሕይወት ሰጠን። የራሱ ሕይወት ምን አይነት ሕይወት ነው? ፍቅር ነው ሕይወቱ። ሕይወቱ ምንድን ነው? ዘላለማዊነት ነው። ሕይወቱ እውነት ነው። ሕይወቱ ይህን ዓለም ያስገኘ ሕይወት ነው። አሁን ያለው ሕይወት በእርሱ ሕይወትነት የሚኖር ነው። ይህ ዓለም ከእግዚአብሔር ሕይወትን ተካፍሎ ነው እንደዚህ ሕያው ሆኖ የሚኖረው። ለእኛ ግን የሰጠን የራሱን ሕይወት ነው። ይሄ ሕይወት ያገኘነው አብ ውስጥ ያለው ፍቅር በወልድ በመስቀል ተገልጦ በትንሣኤው ስለተካፈል ነው። መንፈስ ቅዱስ በእኛ ውስጥ ቢሞላ ሊያደርገው የሚችለው ነገር የእግዚአብሔርን ፍቅር መሙላት ነው።
ይሄ ነው እኮ መንፈስ ቅዱስ ሙላት የሚባለው፣ የእግዚአብሔርን ፍቅር መሞላት ነው። ሌላ ነገር ከሆነ እኔ እሱ አይገባኝም፣ ግልጽ አይደለም። እየሰማችሁኝ ነው? የመንፈስ ቅዱስ ሙላት የሚባለው ምንድን ነው? የእግዚአብሔርን ፍቅር ነው የሚሞላብን። እሱን ነው የሚሞላብን፣ ፍቅሩን ማለት ነው። ሐዋርያት ጉሽ የወይን ጠጅ ጠጥተዋል የተባሉት ምን ሆነው ነው? በእርግጥ የእግዚአብሔር ፍቅር ገብቷቸው። ለዚህ ነው ሮሜ 5 ቁጥር 5 ላይ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሰሰ የሚለው እሱ ነው። ሮሜ 5:5 ላይ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ፈሰሰ ፈሰሰ እና ኢየሱስን የምንከተልበት ማንነት በትንሣኤው ሕይወት ነው እንጂ ከትንሣኤው ሕይወት በፊት የሆነ ሃይማኖተኝነት፣ ነፍሰ ገዳይነት፣ ተሳዳቢነት፣ አድመኝነት፣ ተከራካሪነት፣ ዘረኝነት፣ ጥቅመኝነት እሱ ክርስቶስን መከተል አይችልም። ክርስቶስን መከተል አይችልም። ግን የክርስቶስ የቅርብ ሆኖ አልክድህም እያለ መፎከር ይችላል። የሰው ጆሮ መቁረጥ ይችላል። ኢየሱስ ወይ አይሁንብህ ማለት ይችላል። እንደዚህ አይነት ነገር ይችላል። እውነተኛውን የክርስቶስ ሕይወት ግን መኖርና መከተል አይችልም። ስለዚህ ወደሚቻለው ነው ወገኖች፣ ወደ እውነተኛው ሕይወት፣ ወደ እውነተኛው ፍቅር፣ ክርስቶስን ወደ መከተል፣ ወደ ትክክለኛው ክርስትና ኑ ሁላችሁ፣ ወደዚያ እንምጣ ሁላችን። እግዚአብሔር ለዚያ ያብቃን። እዚህ ጋር ጨርሳለሁ። እግዚአብሔር የተመሰገነ ይሁን።
ቃለ ሕይወት ያሰማልን።
አሜን። ያስተማረን አምላክ የመከረን ወደዚህ ሕይወትም ያመጣን ጌታ ክብር ምስጋና ለስሙ ይሁን። አሜን።